እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። እንኳን ለሰሙነ ሕማማት በሰላምና በጤና በሕይወት አደረሳችሁ አደረሰን። ይችን ሳምንት አምላካችን እግዚአብሔር በበጎ ይፈጽማት ዘንድ ከስብራታችን የምንጠገንበት፣ ከቁስላችን የምንፈወስበት፣ ከወደቅንበት የምንነሳበት፣ ከባዘንበት የምንመለስበት ሳምንት እንዲያደርግልን ቅዱስ ፈቃዱ ይሁንልን። ለብርሃነ ስቅለቱ ለብርሃነ ትንሣኤው በሰላም እንዲያደርሰን የአምላካችን ፈቃዱ ይሁንልን። እንግዲህ ከእሁድ ከሰዓት በኋላ እስከ ዓርብ ማታ ድረስ ያለው ቀን ብንቆጥረው 5 ቀን ተኩል ይሆናል። ይሄ 5 ቀን ተኩል 5500 ዘመን የሰው ልጆች በምድረ ፋይድ እንዲሁም ደግሞ በዓመተ ፍዳ ዓመተ ኩነኔ የኖርንበትን ዘመን የሚያስታውስ ወቅት ነው። በዚህ ወቅት በታላቅ እጅግ በላቀ መንፈሳዊ ሕይወት የሚታይባቸው፣ ክርስቲያናዊ አምልኮ የሚንጸባረቅባቸው ልዩ የጸሎት፣ ልዩ የስግደት፣ ልዩ የጾም ሳምንት ነው። በቻልነው አቅም በዚህ ሳምንት ውስጥ በጾምና በጸሎት በስግደት እንዲሁም በእንባ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር መያዙን፣ መገረፉን፣ መሰቀሉን፣ ቅድስት ስጋውን ከቅድስት ነፍሱን መለየቱን፣ ወደ ሐዲስ መቃብር መውረዱን፣ በጌቴሴማኒ ተግታችሁ ጸልዩ ብሎ ያለውን በማስታወስ እንዲሁም እኩለ ሌሊት ላይ በመነሳት እነዚህን ነገሮች እያስታወስን እየወደቅን እየተነሳን ይህንን ወቅት እንዘክራለን። በፍጹም መንፈሳዊ ስሜት ራሳችንን ሰብስበን ቆጠብ አድርገን የምናሳልፈው ሳምንት ነው። ስለዚህ የኦሪት ጊዜ የሚያስታውስ ሳምንት ነው የሕማማት ሳምንት። በትንቢተ ኢሳይያስ በምዕራፍ 53 ላይ አስቀድሞ ነቢየ እግዚአብሔር ኢሳይያስ በጻፈልን ደዌያችንን ተቀበለ ሕማማችንንም ተሸከመ፣ እኛ ግን እንደታመመ እንደተገረፈም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ብሎ የተናገረውን ትንቢት መፈጸሙን የምንዘክርበት የምናስታውስበት ሳምንት ነው። ሕማማት የሚለው ቃል ሐመ ታመመ፣ ሕማማት መከራ ተቀበለ የሚሉ ትርጓሜዎች አሉት። እንግዲህ በዚህ በሕማማት ተጣልቶ የነበረ አዳም የኖረበትን የመከራ ዘመን የምናስታውስበት፣ እነዚህ ቀናቶች ሲፈጸሙ የሰው ልጅ ከእግዚአብሔር ጋር የታረቀበትን ጊዜ የምንዘክርበት ነው። ስለዚህ 5500 ዘመንን እንዘክራለን፣ እናስታውሳለን። ከደስታ ርቀን፣ ከሳቅ፣ ከጨዋታ፣ ከዋዛ፣ ከፈዛዛ ርቀን የምንዘክራቸው የሐዘን ወቅቶች ናቸው እነዚህ 5 ቀን ተኩል። ስለዚህ ወንዶችም ሴቶችም ራሳችንን ከእግዚአብሔር ጋር አንድ በማድረግ ከተለያዩ የመዝናኛ ስፍራዎች በመራቅ፣ ከተለያዩ ስጋዊ ነገሮች በመራቅ በፍጹም መንፈሳዊ ስሜት ከሚያዝናኑን ከሚያስደስቱን ነገሮች ሁሉ ርቀን የምናከብረው በዓላችን ነውና እግዚአብሔር አምላካችን ይህንን ወቅት በበጎ እንድንፈጽማት ኃይሉን ብርታቱን እንዲሰጠን ቅዱስ ፈቃዱ ይሁንልን። እንግዲህ እንደምታውቁት በዕለተ ሰኞ ወይም ደግሞ በእሁድ ማግስት በሆሳዕና ማግስት ዕለተ ሰኑይ አንጽሖተ ቤተ መቅደስና ርግመተ በለስን እናስታውሳለን። ጌታ በማቴዎስ ወንጌል በምዕራፍ 21 ላይ እንደምናነበው ወደ ኢየሩሳሌም በመግባት በቤተ መቅደስ የነበሩትን ሻጮች፣ ለዋጮች ያባረረበት፣ ከዚያም ደግሞ በማግስቱ ወደ አንዲት በለስ ተጠጋ የምትል ቃል ደግሞ በማቴዎስ ወንጌል በምዕራፍ 21 ቁጥር 19 ላይ እናነባለን። እንግዲህ ጠዋት ሰኞ ወደ ኢየሩሳሌም ሲመለስ ተራበ ይላልና ተርቦ ወደ አንዲት በለስ ተጠጋ ይላል። በለሲቷ የሚያማምር ቅጠል አላት፣ ነገር ግን ፍሬ አልነበረባት። ፍሬ ስላልነበረባት ለዘላለሙ ፍሬ አይገኝብሽ ብሎ ሲረግማት እናያለን። ፈጥናም ስትደርቅ እናያታለን። ስለዚህ ረሃብ የሚስማማው የእኛን ስጋ ተዋህዷልና ተራበ ተብሎ ጌታችን ተነገረለት። እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቷ እንደሆነው ብቻ አታደርጉም፣ ይህንን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል ብሎ በበለሲቷ ፈጥኖ መድረቅ የተገረሙትን ደቀ መዛሙርት እንዲህ ብሎ ሲናገራቸው እናያለን። ሁሉን ቻይ አምላክ፣ ሁሉን ቻይ ፈጣሪ፣ ሁሉን አድራጊ መሆኑን ረስተው በበለሲቷ ፈጥና መድረቅ ተደንቀው ነበርና ባትጠራጠሩ እምነት ቢኖራችሁ በበለሲቷ እንደሆነው ብቻ ሳይሆን ይህንን ተራራ ተነቅለህ ወደ ባህር ግባ ብትሉት ሁሉ ይሆናል፣ ምክንያቱም ለሚያምን ሁሉ ይቻላል የሚለውን ትምህርት ለሐዋርያቱ ሲያስተምራቸው ሲነግራቸው እናያለን። ለዛም ነው የማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ እዛው አምናችሁ በጸሎት የምትጠይቁትን ሁሉ ትቀበላላችሁ ይላቸው። ሰው ሲጸልይ ከዚህ በፊት እንደተነጋገርነው ለጸሎት መጀመሪያ የሚያስፈልገው ነገር ማመን ነው። ወደ እግዚአብሔር ፊት እንደምንቀርብ ሁሉን ሰምቶ ማድረግ የሚችል አባት እንደምናመልክ ማመን አለብን ልጆቻችን። ለዛ ነው አምናችሁ በጸሎት የምትጠይቁትን ሁሉ ትቀበላላችሁ ያለ። ወደ ሚስጥሩ ወደ ተርጓሚው ስንመጣ በለስ የተባሉ ቤተ እስራኤላውያን ናቸው። እንደገናም ደግሞ ቅጠል የተባለ ሃይማኖት ነው። ፍሬ የተባለ ደግሞ ምግባር ነው። እስራኤላውያን በለስ የተባሉት ቅጠል የተባለ ሃይማኖት አላቸው እንጂ ፍሬ የተባለ ምግባር እንዳልነበራቸው ታያላችሁ። በዚህ የተነሳ ነው እርግማን የመጣው። አምላካችን እግዚአብሔር አስቀድሞ በለስ ስለሚባሉ እስራኤላውያን ብዙ ትንቢት ተናግሮ እንደነበር ማየት ይቻላል። በትንቢተ ኢሳይያስ በምዕራፍ 5 ቁጥር 1 ላይ ለወይኔ ያላደረግኩት ምን አለ እያለ እንደሚናገር ለበለስ ለተባሉ በወይን ለሚመሰሉ ለእስራኤላውያን ምንም ያላደረገው ነገር እንደሌለ ይናገራል። ነገር ግን ፍሬ ሲጠብቅ ሆምጣጤ፣ ፍሬ ሲጠብቅ አለማፍራትን ከነሱ ሲያገኝ እናያለን። ስለዚህ አሁንም በወይኔ ላይ የማደርገውን ነገር እነግራችኋለሁ፣ ማሰማሪያውን እነቅላለሁ፣ መሬቱን አቃጥላለሁ፣ በቃ መሰማሪያ ይሆናል እስኪል ድረስ ሲናገር እናየዋለን። ስለዚህ ከዚህ ታሪክ የምንረዳው ነገር ቢኖር ቅጠል ብቻ ሳይሆን ፍሬ ይፈለግብናል ማለት ነው። ያ ማለት ምን ማለት ነው? ሃይማኖት ብቻ ሳይሆን ተግባርም ምግባርም ይጠበቅብናል። ብዙ ሰው ሃይማኖት አለው፣ ነገር ግን ተግባር የለውም። ስለዚህ ተግባር ከሌለን እምነት አለን ብቻ ብሎ ማለት ብቻውን የዘላለም ሕይወት እንደማያስገኝ በተለያዩ የመጽሐፍ ቅዱስ ክፍሎች ተጽፏል። በእምነት ብቻ ሳይሆን በስራም ጭምር እንዲጸደቅ ታያለህ ብሎ ሐዋርያው ቅዱስ ያዕቆብ እንደሚነግረን ልጆቻችን ቅጠል የተባለ ሃይማኖት ብቻ ሳይሆን ፍሬ የተባለ ምግባር ያስፈልጋል። ያን ጊዜ የተራበው ጌታ ዛሬም ተርቧል። የተራበው የሚበላ የሚጠጣ ነገር አጥቶ አይደለም። የተራበው ከሰው ልጆች ማግኘት ያለበትን የመንፈስ ፍሬ ስላጣ ነው። ዋጋ ከፍሏል፣ ስጋውን ቆርሷል፣ ደሙን አፍሶ አድኗል። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከእርግማን ወደ በረከት፣ ከኃጢአት ወደ ጽድቅ አውጥቶናል። ነገር ግን ዳግመኛ በባርነት ቀንበር እየተያዝን እያስቸገርን ነው ልጆቻችን። ስለዚህ ያን ጊዜ ወደ በለሲቷ ተርቦ የቀረበ እግዚአብሔር ዛሬም ተርቧል። ወደኛ ሲመጣ ከኛ የሚፈልገውን ምግባር በማጣቱ የተነሳ ተርቧል ጌታችን። ስለዚህ የተራበውን አምላክ ይቅርታ፣ የተራበውን አምላክ ማጥገብ የምንችለው መልካም በመስራት፣ የፍቅር ሰው በመሆን፣ የሰላም ሰው በመሆን፣ ደስተኛ በመሆን፣ ራሳችንን የምንገዛ የዋሃን ቅኖች ስንሆን ያኔ የተራበውን ጌታ ዛሬ ልናጠግበው እንችላለን። ስለዚህ እስራኤላውያን ብዙ ጊዜ የአብርሃም ዘሮች ነን ይላሉ፣ ነገር ግን የአብርሃምን ስራ አይሰሩም ነበር። በዮሐንስ ወንጌል በምዕራፍ 8 ላይ ደጋግሞ የወቅሳቸው የነበረው እንደዚህ አይነቶችን ቃላቶች ይዘናል። እኛስ የአባታችን የአብርሃም ልጆች ነን ይላሉ። አብርሃም በእምነት የተመሰከረለት አባት ነው። አብርሃም በመታዘዝ የሚታወቅ አባት ነው። እነሱ ግን ከአብርሃም በተቃራኒ ጎን በመቆም የሚታወቁት ባለመታዘዝ መሆኑን ራሳቸውን ያሳያሉ። ታዘዙ፣ የሚወደኝ ቢኖር ቃሌን ይጠብቅ፣ ብትወዱኝ ትእዛዜን ጠብቁ እያለ ደጋግሞ ቢነግራቸውም ሊታዘዙት አልፈለጉም። ሰቅለው ነው የገደሉት። ስለዚህ የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ ነው ያላቸው። ዛሬም ቢሆን እግዚአብሔር የተዋህዶ ልጆች የተዋህዶ ስራ መስራት አለባቸው። እምነት ከስራ ጋራ አዋህደው መፈጸም መስራት ይኖርባቸዋል። ለምንድን ነው እርግማን ያስተላለፈው? ለምን ረገማቸው ብለን ብንል ስላልተቀበሉት ነው። ወደ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው የሚል ቃል በዮሐንስ ወንጌል በምዕራፍ 1 ቁጥር 11 ላይ እናነባለን። ስለዚህ ወደ ወገኖቹ መጥቷል፣ ነገር ግን አልተቀበሉትም። እሱን ያልተቀበለ የዘላለም ሕይወት የለውም። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ አሁኑኑ ተፈርዶበታል የሚለውን የእግዚአብሔርን ቃል ማስታወስ ያስፈልጋል። ስለዚህ የተረገሙት በዚህ የተነሳ መሆኑን ማወቅ ያስፈልጋል። አውቀውትስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበር የሚል ቃል ደግሞ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ እናነባለን። ስለዚህ ያቺ በለስ ምንም ሳይጎድልባት ያለ ፍሬ እንደተገኘች እስራኤል ምንም ሳይጎድልባቸው ትንቢቱ የተነገረው በእነርሱ ለእነርሱ ሆኖ ሳለ ነገር ግን የትንቢቱን ገፈት ለመቅመስ ቀዳሚ መሆን ሲገባቸው እነርሱ ግን ፍሬ ሃይማኖት ፍሬ ምግባር ሲጠፋባቸው እናያለን። እንግዲህ አናምነውም አንቀበለውም ብለው ሰቅለው ገለውታል። በሌላ መልኩ በአንጻረ በለስ ረገማ ለኃጢአት ይላሉ ሊቃውንቱ። በበለስ አንጻር ኃጢአትን ሲረግማት ነው ብለው ደግሞ አባቶቻችን ይነግሩናል። እንግዲህ በለስ ቅጠሏ ሰፋፊ እንደሆነ እናውቃለን። ስለዚህ ኃጢአት በአዳምና በልጆቹ ተንሰራፍቶ መኖሩን ነው የሚገልጠው። የበለስ ፍሬ ሲበሉት ለጊዜው መጀመሪያ ላይ ይጣፍጣል፣ ነገር ግን እየቆየ እየመረረ የሚመጣ መሆኑን ይናገራሉ ሊቃውንቱ። ኃጢአትም መጀመሪያ ሲሰሩት ደስ ይላል፣ ነገር ግን እየቆየ ምረር መሆኑን የሚመር መሆኑን ለውርደት የሚያበቃ መሆኑን የሚያሳዝን የሚያስለቅስ አንገት የሚያስደፋ መሆኑን እናያለን። ስለዚህ በዕለተ ሰኑይ እግዚአብሔር አምላካችን ቤተ መቅደስን አንጽቷል። በዕለተ ሰኑይ እግዚአብሔር አምላካችን በለሲቷን ረግሟት ፈጥና ደርቃለችና ዛሬም ቢሆን እርግማኑ በእኛ ላይም እንዳይሰራ ፍሬ ሃይማኖት ፍሬ ምግባር እንዲኖርብን ያስፈልጋልና ይህንን ገንዘብ እንድናደርግ ነው። ፍሬ እንዲኖረን እየወደቅን እየተነሳን ይቅር በለኝ አቤቱ እግዚአብሔር ሆይ ምሕረትህ፣ ረድኤትህ፣ ይቅርታህ፣ ቸርነትህ ጥበቃ አይለየኝ፣ ፍሬ ሃይማኖት ፍሬ ምግባር እንዲኖረኝ እርዳኝ እያልን እንድንሰግድ፣ እንድንጾም፣ እንድንጸልይ የሚያስፈልገው። በሁለተኛው ቀን በዕለተ ሰሉስ በማክሰኞ ብለን በምንጠራው የተፈጸመው ደግሞ ሌላኛው ነገር ምንድን ነው? አንደኛ የ12 ዓመት ደም ይፈሳት የነበረችውን ሴት የፈወሰበትን ታሪክ እናስታውሳለን። የማርቆስ ወንጌል ምዕራፍ 5 ላይ እንተ ደም እህዛ ብለን የምንጠራት ሴት 12 ዓመት ደሟ ይፈስ የነበረ እንደው የልብሱን ጫፍ እንኳን ብነካ ደሜ ይደርቃል ብላ አለች። በሃይማኖት የልብሱን ጫፍ ዳሰሰች፣ ደሟም ቀጥ አለ። ዛሬ የሚፈሱ ብዙ ደሞች አሉና እነዚህ ደሞች ቀጥ ብለው እንዲቆሙ ወደ እግዚአብሔር ዘወር ማለት ከእግዚአብሔር ጋር ህብረት ከእግዚአብሔር ጋር አንድነት መፍጠር እንደሚያስፈልግ ይሄ ታሪክ ይነግረናል። ከዚያም በኋላ ደግሞ በዋነኛነት በዚህ ቀን የምንዘክረው የምናስታውሰው ጌታችን ለፈሪሳውያን ጥያቄ መልስ የሰጠበት ቀን ነው። የጥያቄ ቀንም ተብሎ ይታወቃል። የዛሬው ቀን የካህናት አለቆች፣ የሕዝቡ ሽማግሌዎች ጌታችን በዕለተ ሰኞ ያደረገውን ታምራት ተመልክተው ያቀረቡት ጥያቄ አለ። ያ ጥያቄ በዚህ በማቴዎስ ወንጌል በምዕራፍ 21 ቁጥር 23 ላይ የምናገኘው ጥያቄ ነው። ምንድን ነው እዚህ ጥያቄ ላይ የምናየው? ትምህርት ማስተማር፣ ተአምራት ማድረግ፣ ገበያ መፍታት በማን ስልጣን ታደርጋለህ? ይህንን ስልጣን ማን ሰጠህ አሉት። እንግዲህ ተአምራት ማድረግ፣ ማስተማር፣ ይህንን ስልጣን የሰጠህ ማን ነው ብለው ሲጠይቁት እናያለን። እንግዲህ ጥያቄያቸው የተንኮል ጥያቄ ስለነበረ በጥያቄ መልሶ ሲጠይቃቸው እናያለን። የጠየቃቸው ጥያቄ ምን የሚል ነው? የዮሐንስ ጥምቀት ከሰው ነው ከእግዚአብሔር ነው የሚል በጣም ወሳኝ ጥያቄ ሲጠይቃቸው እናያለን። የዮሐንስ ጥምቀት ከሰው ነው ከእግዚአብሔር ነው፣ ምን ይመስላችኋል አላቸው። እንግዲህ ከእግዚአብሔር ነው እንዳይሉት ከእግዚአብሔር ከሆነ የጫማውን ጠፍር ልፈታ የማይቻለኝ የባህሪ አምላክ ነው እያለ ስለኔ መስክሯል፣ ለምን አልተቀበላችሁም ሊላቸው ሆነ። ስለዚህ ከሰው ነው ደግሞ ብለው ቢሉት ዮሐንስ በጣም ብዙ ተከታይ ስለነበረው ሕዝቡን ስለፈሩ ምን አሉ? አናውቅም አሉት። ጥያቄያቸው ተንኮል ስለነበር እሱም ምን አለ? እኔም ከወዴት እንደሆነ አልነግራችሁም ሲላቸው እናያለን። እንግዲህ እነሱ ብልጦች ሆነው በጥያቄ ማጣደፋቸው ነበር። ማእመረ ኅቡዓት የሆነው አምላካችን የተደበቀውን የሚያውቅ ጌታችን ጥያቄን በጥያቄ መልሶ ሲያሳፍራቸው እናያለን። ዛሬም ቢሆን እንዲህ አይነት ተንኮለኞች የበዙበት ጊዜ በመሆኑ ሁሉም ሰው ግራ ቀኙን አይቶ ወደ ልቡ ተመልሶ ምን እንደሚመልስ ማወቅ አለበት። ለዚህ ነው እንደ ርግብ የዋህ እንደ እባብ ብልህ ሁኑ ተብሎ በመጽሐፍ ቅዱስ የተነገረን። በሶስተኛው ቀን በዕለተ ረቡዕ የምንዘክረው የምናስታውሰው ደግሞ ምክረ ሞት ይባላል። ጌታችን አምላካችን ኢየሱስ ክርስቶስ ይሙት በቃ ብለው የፈረዱበት የተማከሩበት ቀን ነው። እዚህ ዮሐንስ ወንጌል ምዕራፍ 11 ከቁጥር 43 ጀምረን ስናነብ ጌታችን ድውያነ ሥጋን በተአምራት ድውያነ ነፍስን በቃሉ እየፈወሰ በነበረበት ጊዜ እንደነ አልዓዛር ያሉትን ከሞት ባስነሳበት ጊዜ ሸንጎው ተሰበሰበና እንደው ይህንን ሰው ዝም ካልነው ከተውነው ተከታይ ማጣታችን ነው፣ ብቻችንን መቅረታችን ነውና ምን እናድርግ አለው። ይህን ጊዜ ቀያፋ የተባለው በጊዜው ሊቀ ካህን የነበረው ተነሳና እናንተ ምንም አታውቁም፣ እኔ ነኝ የማውቀው አላቸው። መልካም ነው፣ የምታውቀውን ንገረን አሉት። ይሄ ሁሉ ሕዝብ ከሚጠፋ ይሄ ሁሉ ሕዝብ ከሚሞት አንድ ሰው ቢሞት ይሻላል ብሎ ከራሱ ያልሆነ ከመንፈስ ቅዱስ የሆነ ውሳኔ ሲወስን እናያለን። አይሁድና ክርስቶስ የተስማሙበት አንድ ነገር ቢኖር በሞቱ ነው። እነሱ መልካም ባልሆነ መንገድ እሱ እንዲሞት እሱ እንዲሰቀል ሲፈርዱ እናያለን። እርሱም ደግሞ ወደ ዓለም ሲመጣ በአጭር ቁመት በጠባብ ደረት ተወስኖ ሲመጣም ደግሞ ለዓለም ለእኔና ለእናንተ ለሰው ልጆች በአጠቃላይ ሊሞት ነው የመጣው። አንዱ ስለ ሁሉ ሞተ ብለን የምንናገረው ከዚህ ተነስተን ነው። ስለዚህ ምክረ ሞት አይሁድ ጌታችን አምላካችን ኢየሱስ ክርስቶስ እንዲሞት የፈረዱበትን ታሪክ ነው የምናስታውሰው። ስለዚህ የረቡዕ ዕለት በዋነኛነት ምክረ ሞት ተብሎ ይጠራል። ከዛ በተጨማሪ ደግሞ
የማርያም እንተ እፍረትን እምነት ሽቶዋን ይዛ ጌታችንን ላይ አፍስሳ በእንባዋ ደግሞ እግሩን ያጠበችው በፀጉሯ የጠረገችለትን ታሪክ እንዘክራለን፣ እናስታውሳለን። እጅግ ኃጢአቷን ይቅር እንዳላት እጅግ ኃጢአቷን በደሏን እንደፋቀላት የምናስታውስበትን ታሪክ እናገኛለን።
ዝቅ ማለት ይገባል። ምሕረት ለማግኘት ይቅርታ ለማግኘት ልክ እንደ ማርያም እንተ እፍረት በዚህ ወቅት እየወደቅን እየተነሳን አቤቱ ማረኝ፣ በደለኛ ነኝ፣ ኃጢአተኛ ነኝና ምሕረትህ፣ ቸርነትህ፣ ይቅርታህ ለእኔም ፈጥኖ ይደረግልኝ እያልን መጸለይ እንዳለብን ከማርያም እንተ እፍረት ሕይወት እንማራለን።
ከዚያም ደግሞ የይሁዳና የአይሁድም ስምምነት በዚሁ ነው። ይሁዳ ጌታን አሳልፎ ሊሰጣቸው 30 ብር የተስማማበት ታሪክ እንዘክራለን፣ እናስታውሳለን። እሱም ይህንን ዕለት ነው። ስለዚህ በነበረው ኃላፊነት የተነሳ ገንዘብ በጣም ወዳጅ በመሆኑ በ30 ብር ጌታውን አሳልፎ ለመሸጥ የተስማማበትን ታሪክ በዚህ ዕለት እናያለን። እንግዲህ ሶስቱን ቀናቶች አይተናል። የዕለተ ሰኑይ፣ የዕለተ ሰሉስ እና የዕለተ ረቡዕ የሕማማት ውሎ ይህንን ይመስላል። በእነዚህ ቀናት ክርስቲያኖች እየወደቅን እየተነሳን አቤቱ ማረኝ፣ አቤቱ ይቅር በለኝ እያልን ይህችን ሳምንት በበጎ እንዲፈጽምልን በጾም በጸሎት በስግደት የምንበረታበት ሳምንት ነው። ስለዚህ ለዚህም አምላካችን ኢየሱስ ክርስቶስ ኃይሉን ብርታቱን ጽናቱን እንዲያድለን ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር።